የባስኬቶ ዞን ከምትታወቅባቸው የቱሪዝም መስህብ ስፍራዎች የቤርሶና የሲርሶ መንቲያ ፏፏቴዎች ተጠቃሽ ሲሆኑ፣ መነሻቸው ላይ በሚደርስባቸው ሰው ሰራሽና የተፈጥሮ አደጋዎች ሕልውናቸው አደጋ ላይ ወድቋል። ችግሩ እንዳይባባስ ከወዲሁ ለመታደግ እንዲቻል በአንድ ተራራ ልማት መርሃ ግብር በፏፏቴው ተፋሰስ ተራራዎች ላይ ህብረተሰቡን በማሳተፍ የችግኝ ተከላ ማካሄድ ተጀምሯል። በተጀመረው የችግኝ ተከላ 128 ሄክታር መሬት በደን ለመሸፈን ታቅዶ ወደ ስራ የተገባ መሆኑን የላስካ ከተማ አስተዳደር የግብርና ጽሕፈት ቤት ኃላፊ አቶ ዳዊት ቡቦ ገልጸዋል።
እኛ ተከላ እናደርጋለን ብለን ወደ 62,000 ችግኞችን አዘጋጅተናል። ጉድጓድን በዛ ልክ እየተዘጋጀ ተከላ አሁን መርሃ ግብሩ ዛሬ በተጀመረው ልክ በዚህ ጀምረናል።
ተከላውን በስፍራው ተገኝተው ያስጀመሩት የዞኑ ዋና አስተዳዳሪ ኢንጂነር ፍሬው ፊሻለው የአካባቢው መልክዓ ምድር አቀማመጥ ከመንትያ ፏፏቴዎች ጋር ተዳምሮ ለቱሪዝሙ ዘርፍ ያለውን ምቹነት ተጠቅሞ ተገቢውን ኢኮኖሚያዊ ጥቅም እንዲያስገኝ የተጀመረው የአካባቢ ጥበቃ ስራ ወሳኝ ሚና እንዳለው አንስተዋል።
በጣም ብዙ ቱሪስቶች መጥቶ ቢጎበኙት እጅግ በጣም መንፈስን የሚያረካ ትልቅ ቦታ ነው። ይሄም ቦታ በደንብ ብናለማው እንደ ሌሎች አካባቢ ያሉ አይነት ሎጆች፣ ትላልቅ ሆቴሎች የቱሪዝም መዳረሻ ይሆናል ብለን ስለምናስብ ዛሬ ላይ በዛ አግባብ ደን ችግኞችን ተክለናል።
የአካባቢው ነዋሪዎች በሰጡት አስተያየት የቤርሶና የሲርሶ ፏፏቴዎች መነሻ ዙሪያ ተራራዎች ጥቅጥቅ ባለ ደን የተሸፈኑና የዱር አራዊቶች መኖሪያ እንደሆኑ የቅርብ ጊዜ ትውስታቸው መሆኑን አንስተው፣ ከጊዜ ወዲህ ግን የደን ጭፍጨፋ፣ ህገወጥ የእርሻ መሬት ወረራ አካባቢውን ገላጣ እንዳደረገው ጠቅሰው፣ ችግኞች መተከል ብቻ ሳይሆን ዙሪያው ተከልሎ ተገቢ ጥበቃ ሊደረግለት እንደሚገባ ያሳስባሉ።
ችግኙ እንደተተከለ ስለማያድግ ጠብቆ አንከባክቦ ደርቆ ከሆነ ውሃ አጠጥቶ ከዛ ወደ ከብት እንዳይገባ ህዝቡ መጠበቅ አለበት። አመራሩ ብቻ ሳይሆን ህዝቡ ራሱ እንደ ራሱ ንብረት አድርጎ ጠብቆ ለኋላ ትውልድ ማስረከብ አለበት።
በህብረተሰቡ ወይ በቀበሌው መንግስት ብቻ የሚሆን ነገር አይደለም። የወረዳው መንግስት፣ የዞኑ መንግስት በአሁኑ ሰዓት በዚህ ተከላ ከተጀመረበት ቀን ጀምሮ እጁን ከተው ይሄ ለትውልድ የሚሆን ነው።
ማልማት እንችላለን። ከድሮው የበለጠ መንግስትም ትኩረት ሰጥቶበት እኛም ደግሞ ጠብቀን ያለውን ነገር ለትውልድ ማስረከብ እንችላለን የሚል ሀሳብ አለ።
የዞኑ አስተዳዳሪም አካባቢውን ከሰዎችና ከእንስሳት ንክኪ እንዲሁም ከህገወጥ ይዞታዎች ለማጽዳት ትኩረት ተሰጥቶት እየተሰራ እንደሚገኝ ገልጸዋል።
መታረስ የሌለባቸው ቦታዎች እየታረሱ ናቸው። እነዛን መስመር ማስያዝ ያስፈልጋል። አንደኛ ህብረተሰቡ ምናልባት አርሶ አደር ሆኖ የራሱ ይዞታውም ያለውም ካለ እሱን ህጉ በሚፈቅደው አግባብ ለሱ የሚሰጥ መሬት ካለ መሬቱ ተሰጥቶ ቦታው ነፃ መሆን አለበት።
የተጀመረው የችግኝ ተከላም ተገቢው እንክብካቤ ተደርጎለት የታለመውን ውጤት እንዲያስገኝ ሁሉም ባለድርሻ አካላት የበኩላቸውን እንዲያበረክቱ ጥሪ አቅርበዋል።